በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
Wow wow wow! የዛሬው የተለየ ያማረ wow! ምርጦች ምርጣ ምርጦች wow! በጣም ደስ ትላላችሁ ማለት ነው። ሀቂቀትን በጣም ደስ ትላላችሁ። ፍቅር ያሸንፋል። ውብ ናችሁ ማለት ነው። ውብ ናችሁ። እንግዲህ ጉዞ ወደ ዱባይ የጉዞ የዱባይ ዝግጅት እየተዘጋጀ ነው ማለት ነው። የዛሬው ደግሞ ትለያላችሁ። አቤት ስታምሩ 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 ማለት ነው ጥንዶችዬ ተውፊቅ፣ ሶፊ፣ ሩታዬ፣ አብርሽ wow wow! በእንዴት ነው የምታምሩት ማለት ነው። የምር ታምራላችሁ፣ ትለያላችሁ። የዛሬው ይለያል ይለያል ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ትረፍረፍ ይበልልኝ ምርጦችዬ፣ ምርጣ ምርጦችዬ ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም ይበልልን ማለት ነው። እምዬ ሀገራችንን ሰላሟን አላህ ይመልስልን። በዚህ በስደት ዓለም ደግሞ የምንሰማው የልብ የሚነካ ለማለት ነው። እሱንም በቃ ይበለን። በሰው ሀገርም እንዲህ አንጥተናል ማለት ነው። ልብ የሚሰብር ነገር ማለት ነው። እና ሁሉንም ሰላሙን አላህ ያውርድልን፣ ፍቅሩን አንድነቱን ይመልስልን። እምዬ ሀገራችንን ሰላም አላህ ያድርግልን እያልኩኝ ዛሬ በሌላ ቪዲዮ መጥቼላችኋለሁኝ ሀባይቦችዬ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ቅኖችዬ ቅመሞችዬ ማለት ነው ከልብ አመሰግናለሁኝ። እና የዛሬው በጣም በጣም ደስ ይላሉ። ሁለት ሁለት ጥንዶች ማለት ነው። ፍቅር ያሸንፋል። ውብ ናችሁ ማለት ነው። የምር ስታምሩ ስታምሩ ታይን ይጠብቃችሁ ማለት ነው። ፍቅራችሁን ያዝልቅላችሁ። ፍቅር ሶፊ ቶፊቅ ማሻአላህ ታምራላችሁ ማለት ነው። ፍቅር እስከ ጀነት ያዝልቅላችሁ ብያለሁኝ። ሩታና አብርሽም በጣም ትለያላችሁ ማለት ነው። Wow ፍቅራችሁን ፈጣሪ ብዝዝት ያርግላችሁ ማለት ነው። እና የዛሬው ቪዲዮ በጣም በጣም ይለያል ማለት ነው። ፍቅራችሁ ያስቀናል ማለት ነው። ፍቅራችሁ የምር የቡታጅራ ልጆች አልተቻሉም ማለት ነው። ስታምሩ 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 ማለት ነው። በጣም ደስ ትላላችሁ። እንግዲህ ተውፊቅና ሶፊያ ያን ሁሉ ፈተና ያን ሁሉ ነገር አሳልፈው ማለት ነው። ዛሬ እንግዲህ ደስ በሚሉ መተዋል ማለት ነው። የማያልፍ ነገር የለም። እውነተኛ ፍቅር፣ እውነተኛ አፍቃሪዎች በዛም ቢል በዛም ቢል ቢጣሉ ምን ቢሉ መገናኘታቸው አይቀርም ማለት ነው። የሰው ልጅ በህይወቱ ሲኖር ግጭቶች፣ ፍቅር እንዳለ ግጭት አለ፣ መለያየትም ደርሶ መገናኘት አለ ማለት ነው። እና ደስ ትላላችሁ ማለት ነው። እንግዲህ አብርሽዬም ትናንትና ሩታዬን ባላሰበችው ነገር prank አድርጓታል ማለት ነው። ደስ ይላል የሰው ልጅ ማለት ነው። ሴት ልጅ ተወንድ ልጅ ከምትወደው ቁሳቁሱን ገንዘቡን ታይሆን ጽድት ያለ ፍቅሩን ጽድት ያለ ነው የምትፈልገው ማለት ነው። ሴት ልጅ ደግሞ የሚያንከባክባትን የሚወዳትን ትወዳለች ማለት ነው። ሲያንከባክባት የወዳት ፍቅሩ እየጨመረ እንጂ እየቀነሰ አይሄድም ማለት ነው። እና ደስ ትላላችሁ። ተሰው ዓይን ይጠብቃችሁ እላለሁኝ ሁላችሁም ማለት ነው። ምንም በቤት ውስጥ ምንም ቁሳቁስ ቢኖር ፍቅር ተለለ ምንም ነገር የለም ማለት ነው። ዋናው ግን ለሰው ልጅ አንደኛ ጤና ነው፣ ሁለተኛ ደግሞ ፍቅር ነው። ፍቅር ታለ ገንዘብ የሚባለው ነገሮች ይመጣሉ። ግን መከባበር፣ ሴት ልጅ ወንድዋን ትታከብር፣ ፍቅረኛዋን ትታከብር፣ ለሱ ትልቅ ቦታ ተውጭ መታ ፏ ብትን ብላ ትጠብቀው የበለጠ ለሷ ትልቅ ቦታ ይኖረዋል ማለት ነው። ከሷ ውጭ ወደ ውጭ ይላል ማለት ነው። ሴት ልጅም እንደዛው ባለቤቷ ደስተኛ ሆኖ እሷን ሲያንከባክባት ሲወዳት ለእሷ ትልቅ ቦታ ሲኖራት ሲወጣ ሲወጣ እሷን የሚያስብ ከሆነ እሷም ከሱ ውጭ ወደ ውጭ ትላለች ማለት ነው። ሩታዬና አብርሽ ደግሞ ትለያላችሁ። እንግዲህ ትናንትና ያላሰበችው prank ተደርጋለች፣ የወርቅ ስጦታ ማለት ነው። ገና ይቀጥላል። ከዚህ የበለጠም አለ ገና ነገሮችን እስከሚስተካከሉ ነው እንጂ የበለጠ ገና አለ፣ ይገባታል ብሏል ማለት ነው ወንድማችን አብርሽ። አሁን ሴት ልጅ እንደዚህ ያንከባክቧት የበለጠ ለአንተ ክብር ይኖራታል፣ የበለጠ ፍቅሯ እየጨመረ እየጣፈጠ ይሄዳል ማለት ነው። እኛ ሴት ልጆች ሲያንከባክቡን ሲወዱ እንወዳለን፣ ማንኛችንም ብንሆን ማለት ነው። እና ባዘወይ ተሰዋይን ይጠብቃችሁ፣ ፍቅራችሁን ያዝልቅላችሁ፣ ውለዱ፣ ክበሩ ብለናል። ሩታዬ አብርሽዬ ማለት ነው። የምር ታስቀናላችሁ። ፍቅር በእናንተ አየ ማለት ነው። ፍቅር ያሸንፋል የሚለው በሩታዬና በአብርሽ አይተናል ማለት ነው። ወንድማችን ተውፊቅና እህታችን ሶፊዬ ደግሞ እናንተም ታምራላችሁ። ተሰዋይን አላህ ይጠብቅላችሁ። እናንተም ደግሞ ወልዲያችሁ ከብራችሁ ያሳየን እንላለን። ፍቅር ወደፊት፣ የሰው ልጅ ወደፊት እንጂ የሚጓዘው ወደኋላ አይጓዝም። ያቢያዋራ ያቢንጣጣ እናንተ ፍቅራችሁን ህይወታችሁን እንጂ ቦታ የሌላችሁ ጀግኖች ናችሁ ማለት ነው። እና ሀቂቀተን ምን እንደምላችሁ አላቅም። ትለያላችሁ ማለት ነው። የምር ትለያላችሁ፣ ውብ ናችሁ። አላህ ይጠብቃችሁ እንላለን። የማርያም ቅመሞችዬ ንግስቶችዬ ማለት ነው። ሩታና አብርሽ ተማሩ ፍቅር ምን እንደሆነ ትናንትና አይታችኋላ። በደስታ እንዴት እንደሆኑ ማለት ነው። በደስታ የሰው ልጅም እኮ በሳቅ ወይም ቲከፋ ቲያጣ አይደለም የሚያለቅሰው። ደስታም እኮ ታዘን የበለጠ ያስለቅሳል ማለት ነው። እንግዲህ ትናንትና ሩታዬ በደስታ ያላሰበችው prank ያላሰበችው ስጦታ ስላበረከተላት በስጦታው አልቅሳ ነበረ። የምር ያስለቅሳል። እና ፈጣሪ ይጠብቃችሁ፣ ፈጣሪ ያዝልቅላችሁ፣ አንካሳውን ያ በቃ ይበላችሁ ማለት ነው። እንግዲህ እናንተ በቃ ወደፊት ወደፊት ነው ማለት ነው። ጎበዞች ናችሁ የምር። ፍቅር ማለት እንደዚህ ነው። ህይወት ማለት ለፍቅር ብዙ ነገሮች ይከፈላል፣ ብዙ ነገሮች ይደረጋል ማለት ነው። ለፍቅር ብዙ ነገሮች ስትከፍሉ ሁሉንም ትታሳልፉ፣ ሁሉንም በትዕግስት ትታሳልፉ እናንተ ጋር አየን ማለት ነው። የሰው ልጅ ትዕግስት የሚባለው ለካ ትዕግስት በትዕግስት ታሳልፈው የሚባለው ሩታዬና አብርሽ ላይ አየሁኝ ማለት ነው። እና ታምራላችሁ፣ ተሰዋይ ይጠብቃችሁ እንላለን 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 ትብለናል ማለት ነው። እና ሀባይቦችዬ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ በሌላ ቪዲዮ ውስጥ የምንገናኝ ድረስ ሰላም ሆኑልን። አገራችንን ሰላም አላህ ያድርግልን። ዘረኝነት በቃ ይበለን። እንግዲህ ዘረኝነት በሀገራችን አልበቃ ብሎ እንግዲህ በሰው ሀገርም ዘረኝነት ጀመረናል ማለት ነው። ስበሳችን ዘረኝነት ጥንብ ናት ማለት ነው። ለማንም አትጠቅምም። በስደት ዓለም የመጣ ነው ለመለወጥ ሰርተን ለመለወጥ እንጂ እንደዚህ ለማለት አይደለም። እንግዲህ በቃ ይበለን። ሰላም አለይኩም።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ